Hi፣ ስለ trauma እና ስለ trigger እናውራ። Trauma ማለት የአእምሮ ቁስል ነው ወይም ጠባሳ። Trigger የምንለው ደግሞ እሱን የሚቀሰቅስብን ወይም እሱን የሚወጋው ነገር፣ ድጋሚ እንዲያመን የሚያደርገው ማለት ነው። So trauma አእምሯችን ላይ ያለ ወይ ሰውነታችን ላይ store የተደረገ ወይም የተቀመጠ ያላገገመ ያልዳነ ቁስል ማለት ነው ወይም ጠባሳ። ለማስረዳት እንዲመች ለምሳሌ እጄ ላይ እዚህ ጋር ቁስል አለ ብለን እናስብ። ያ ቁስል እስኪድንልኝ ድረስ ቫዝሊን ልቀባው እችላለሁ፣ treatment ላደርግበት እችላለሁ። እስኪድንና ህመም እስኪያቆም ድረስ እንከባከበዋለሁ አይደለ? የቁስል ፕላስተር መለጠፍ ሊሆን ይችላል። ልብስ ስለብስ እንዳይነካኝ መጠንቀቅ ሊሆን ይችላል። የመሳሰሉትን የአእምሮ ቁስላችን ላይም ተመሳሳይ ነገር ማድረግ ይገባናል። Trigger መጥቶ ወይ trigger ኡ ለምሳሌ ልብስ ማለት ነው። ልብስ መጥቶ ሲነካኝ እንዳያቃጥለኝ፣ እንዳያመኝ፣ ደግሞ እንዳይነሳ ጥንቃቄ አደርግለታለሁ። የአእምሮ ቁስልን ትንሽ ለየት የሚያደርገው trigger ኦቻችን ሽታ፣ ሰው፣ ተመሳሳይ አካባቢ የምንሰማው ድምፅ ወይም ተመሳሳይ ክስተት ሊሆን ይችላል። Trigger የቱጋ ህመም እንዳለ፣ የቱጋ ያልተሰራ ስራ እንዳለ ያሳየናል። ስለዚህ ልክ ለምሳሌ ሰዎች የሆነ ነገር ተናግረውን እኛ የማይሆን አይነት ስሜት ውስጥ ስንገባ እዛ ላይ መስራት ያለብን area ነው ማለት ነው። ስለዚህ እዛ ላይ ስራ እንጀምራለን። እስከዛ ግን ልክ ቅድም ቁስል ፕላስተር እንለጥፋለን እንዳልኳችሁ፣ ከዛ እንጠነቀቃለን እንዳልኳችሁ፣ የግል ድንበራችንን ማስከበር፣ ይሄ የኔ sensitive area ነው፣ ስለዚህ አክብሩልኝ ማለት እና ለራሳችን ጊዜና እድል ትዕግስት መስጠት ይኖርብናል ማለት ነው።